ነገር አለ። የተከለልንበት ደመና በሽታ እንዳያጠቃ፣ በሽታው እንዳይፈጅን፣ የሰለጠኑ የሚባሉ ሀገራት መቋቋም ያልቻሏቸው ነገሮች ኢትዮጵያ ውስጥ ሲገቡ አቅም ያጣሉ፣ አቅም ያጣሉ፣ ኃይል ያጣል። በሽታው እንዳይፈጀን እንዳይጨርሰን እና ምንድን ነው የከለለን ደመና? ይሄ እንድታስቡት ፈልጌ ነው። ቅዱስ ጳውሎስ እንደሚናገረው በዙሪያችን የከበቡን የሆኑ ማናያቸው ያልተገለጡልን ደመናዎች አሉ። እያለቀሱ የሚኖሩ ደመናዎች አሉ። በገዳማት የሚንከራተቱ ደመናዎች አሉ። እየጸለዩ የሚኖሩ ደመናዎች አሉ። እነርሱም ቅዱሳን ናቸው። ካህናቱ ሌሊት ገብተው እኔና እናንተ በተኛንበት ሰዓት፣ እኔና እናንተ በምናንቀላፋበት ሰዓት፣ እኔና እናንተ እየተዝናናን ባለንበት ሰዓት ቤተ መቅደስ ውስጥ በቃለ እግዚአብሔር እሳት እየተቃጠለ የሚጸልይ ቄስ አለ። በእግዚአብሔር ቃል እሳት እየነደደ መስዋዕት ሆኖ እየቀለጠ የሚቀርብ ቄስ አለ። እኛ ልብስ ያላለቀብን ለዛ ነው። ልብስ የሚባለው ልጅነት ነው። ልብስ ምንድን ነው? ልጅነት ማለት ልጅነታችን ያልተወሰደብን እግዚአብሔርን አባት ብለን አባ ብለን የምንጠራበትን ስልጣን ዛሬም የምንጠቀመው በቅዱሳን መላእክት ምልጃ ነው። በእነማን ምልጃ ነው? በቅዱሳን መላእክት ምልጃ፣ በእነ ቅዱስ ሚካኤል ምልጃ። መላእክት ይጠብቃሉ አይጠብቁ፣ ይማልዳሉ አይማልዱ የሚለው ክርክር የሚነሳው ዓይናችን ስላልተከፈተና ዙሪያችንን ማየት ስለማንችል እንደነ ኤልሳ ዓይናችንን ይክፈትልን እግዚአብሔር። እንደዚህ ዘመን ሰው የተራበበት ዘመን የለም። በእውነት ለመናገር እውነተኛ ሰው ይራባል። እግዚአብሔር የሚመሰክር ሰው ይራባል። በእውነት የሚራመድ ሰው ይራባል። ንስሐ የሚገባ ሰው ይራባል። ስጋውን የሚበላለት፣ ደሙን የሚጠጣለት፣ በፊቱ የሚቆምለት የሚያለቅስ ሰው እግዚአብሔር ይራባል፣ ይፈልጋል። መራብ የሚባለው እሱ ነው። አንዳንድ ጊዜ ሰው ርቧችሁ አያውቅም? ጥሩ ሰው ርቧችሁ አያውቅም? አንዳንዴ በተለያየ አቅጣጫ የምናያቸው ጓደኞቻችን ወይ የሚክዱን ይሆናሉ፣ አስመሳዮች ይሆናሉ፣ ውሸታሞች ይሆናሉ፣ ክፉዎች ይሆናሉ፣ ተንኮለኞች ይሆናሉ፣ በቀለኞች ይሆናሉ፣ ቂመኞች ይሆናሉ። ያስጨንቃል። አንዳንድ ጠባዮች አሉ እኛም ልንሸከማቸው ማንችላቸው፣ እኛ ልንችላቸው ማንችላቸው ጠባዮች አሉና እንጨነቃለን። እንዲህ አይነት ሁኔታዎች ይኖራሉ እና ሰውን መራብ የሚባለው እሱ ነው። ልመናን ማብዛት፣ ጸሎትን ማብዛት፣ ትህርምትን ማብዛት፣ መማርን ማብዛት፣ የእግዚአብሔርን ቃል መስማትና መጥራት ማድረግ፣ ይህንን ማብዛት መቻል የእግዚአብሔር ምሕረት በእኛ ላይ እንዲበዛ ያደርጋል። ምሕረቱ እንዲበዛልን የእሱ ቅዱስ ፈቃድ ይሁንልን። የምንነጋገርበት የትምህርት ርዕስ ብቻውን የሚቀመጥ ሕዝብ በሚል ርዕስ ይሆናል። እስኪ ብቻውን በሉ፣ የሚቀመጥ ሕዝብ። ኦሪት ዘኍልቍ ምዕራፍ 23 ቁጥር 9 ላይ የሚገኝ ቃል ነው። ሁልጊዜ በየወሩ የመላእክት በዓል ሲከበር ከሚነገሩ የመጽሐፍ ቅዱስ ክፍሎች አንዱ ነው። ኦሪት ዘኍልቍ የሚባለው ሁልቁ ማለት ቁጥር ማለት ነው። ኦሪት ማለት ሕግ ማለት ነው። ኦሪት ዘኍልቍ ማለት የቁጥር ሕግ ማለት ነው። የምን ሕግ ማለት ነው? የቁጥር ሕግ ማለት ነው። አለው የራሱ የሆነ ሕግ አለ። ቁጥር በቤተ ክርስቲያን እኛ እንዲህ አይነት መረጃዎች ስላለመድን እንጂ የሚቆጠሩ ቁጥሮች አሉ። የሚያስቀድሱ ሰዎች ቁጥር፣ ማህሌት የሚቆሙ ሰዎች ቁጥር፣ ሰዓታት የሚቆሙ ሰዎች ቁጥር፣ ጉባኤ የሚገኙ ሰዎች ቁጥር፣ እግዚአብሔር የሚቆጥራቸው ነፍሳት አሉ። እግዚአብሔር የሚፈልጋቸው ነፍሳት አሉ። ዓለም እንዲድን፣ ምሕረት እንዲያገኝ፣ ይቅርታ እንዲያገኝ፣ በረከት እንዲያገኝ የሚፈልጋቸው ቁጥሮች አሉ እና እግዚአብሔር ያንን ቁጥር ይፈልጋል። ይሄ ቁጥር ዓለም ውስጥ ኃጢአት ከሚሰሩ ሰዎች ጋር ይነጻጸራል። የኔና የእናንተ ቁጥር እዚህ መብዛት የምንሸከማቸው የኃጢአተኞችን መጠን ይጨምረዋል። የኃጢአተኞችን መጠን አይደለም የሚጨምረው፣ እኛ የምንሸከመው ዕዳ አለ። እኔ ሁልጊዜ ሳስተምር ይህንን እገልጣለሁ። የምንሸከመው ዕዳ አለ፣ የምንሸከመው ፍዳ አለ። በእግዚአብሔር ፊት ስንቆም፣ እዚህ ስንቀመጥ የምንቆምላቸው ሰዎች አሉ። ጸሎት ስናደርስ፣ ቅዳሴ ስናስቀድስ፣ ስናገለግል፣ ስንገለገል፣ ስንዘምር፣ የእግዚአብሔርን ቃል ስንሰማ፣ ጧፍ ስናበራ፣ ሻማ ስናበራ፣ እኛ ስንቃጠል፣ መስዋዕት ሆነን በእግዚአብሔር ፊት ስንቀርብ፣ ስንማጸን፣ ስንማለል የምንሸከመው ዕዳ አለ። ማንም ብቻውን አልመጣም። ማናችሁም ብቻችሁን አልመጣችሁም። የተሸከማችኋቸው ሰዎች አሉ። እናንተ እዚህ በመምጣታችሁ እግዚአብሔር የሚምራቸው፣ እግዚአብሔር ይቅር የሚላቸው ሰዎች አሉ። ኃጢአት የሚሰሩ፣ የሚያመነዝሩ፣ የሚጠጡ፣ የሚሰክሩ፣ የሚጨፍሩ፣ ክፉ ነገር የሚያደርጉትን ሰዎች እግዚአብሔር እነሱን ትቶ ዓይኖቹን ነቅሎ እኛ ላይ ይተክላል። የጉባኤያችን ዋና መሰረታዊ ዓላማ እንደሱ ነው።
በቤተክርስቲያን መገኘት፣ በዝቶ መገኘት፣ በዝቶ መታየት፣ ማገልገል፣ 24 ሰዓት የእግዚአብሔርን ስም መጥራት፣ ሳምንቱን ሙሉ ወሩን ሙሉ የእግዚአብሔርን ስም መጥራት፣ ለብዙ ጊዜያት መጾም፣ ትህርምት ማድረግ ዋናው መሰረታዊ ዓላማ የምንሸከመውን ዕዳ እግዚአብሔር እንዲሰርዘው አብዝቶ የመጠየቅ ጉዳይ ነው። እንዲህ ነው የተገለጠው። የሉቃስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ ሁሉ ጊዜ የሚነገር አንዲት ሴት እግዚአብሔርን የጠየቀችበት ዳኛውን የጠየቀችበትን እና እኛ ደግሞ እግዚአብሔር እንዴት መጠየቅ እንዳለብን የተነገረ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት አለ። እና አንዲት ሴት ዳኛውን እየሄደች ትዘበዝበዋለች። እባክህ ፍረድልኝ፣ እባክህ ፍረድልኝ፣ እባክህ ፍረድልኝ እያለች ትጨቀጭቀዋለች። እና ይህች ሴት በጣም ስትመላለስበት ይህች ሴት ከምትጨቀጭቀኝ ልፍረድላትና ልገላገል ብሎ ይፈርድላታል። አዝኖላት አይደለም የፈረደላት። ምን ብሎላት አይደለም? አዝኖላት አይደለም የፈረደላት። ምን እንዳትለው ነው? እንዳትጨቀጭቀው፣ እንዳታስጨንቀው ማለት ነው። እና ከዛ እግዚአብሔር ለኛ የሰጠው ምሳሌ ከዛ ቀጥሎ ሲገልጠው ጌታ እናንተም ሌሊትና ቀን ወደ እኔ ብትጮሁ ያለ ማቋረጥ 24 ሰዓት እናንተ ወደ እኔ ብትጮሁ የእናንተን ጩኸት ሰምቼ ለእናንተ ፍርድ እሰጣችኋለሁ የሚለውን ሐሳብ ጌታችን መድኃኒታችን ኢየሱስ ክርስቶስ ተርጉሞ አስተምሮናል። እንዲሰማን የእርሱ ቅዱስ ፈቃድ ይሁንልን። እና ይሄ ማብዛት፣ ጩኸትን ማብዛት፣ ልመናን ማብዛት፣ ጸሎትን ማብዛት፣ ትህርምትን ማብዛት፣ መማርን ማብዛት፣ የእግዚአብሔርን ቃል መስማትና መጥራት ማድረግ፣ ይህንን ማብዛት መቻል የእግዚአብሔር ምሕረት በእኛ ላይ እንዲበዛ ያደርጋል። ምሕረቱ እንዲበዛልን የእሱ ቅዱስ ፈቃድ ይሁንልን። እና ይሄ ብቻውን የሚቀመጥ ሕዝብ ተብሎ የተጠራው የእስራኤል ሕዝብ ነው። የማን ሕዝብ ነው? የእስራኤል። ይሄ እስራኤል ዘስጋ ተብሎ የሚጠሩት የስጋ እስራኤል የሚባሉት ማለት ናቸው። እና የእግዚአብሔር ሕዝብ ተብሎ ይጠራሉ። እንደምታውቁት እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። የማን ሕዝብ ማለት ነው? የእግዚአብሔር ሕዝብ ማለት ነው። እኛም የእግዚአብሔር ሕዝቦች ነን። እስራኤል ዘስጋ ተብሎ የሚጠሩት በስጋ ከያዕቆብ ወገን የሆኑ ማለት ናቸው። እኛ ደግሞ እስራኤል ዘመን ተብለን እንጠራለን። እስራኤል ዘመን ዘነፍስ፣ የነፍስ ምኖች ማለት ነው እስራኤል። ያ ማለት በነፍስ የእግዚአብሔር ወገን እንድንሆን ለርስቱ የተመረጥን ማለት ነው። የመረጠን አምላካችን እግዚአብሔር የተመሰገነ ይሁን። እና ያ ሕዝብ ታቦት ያለው ሕዝብ ነው። ይሄ እስራኤል ዘስጋ የምንለው ሕዝብ ማለት ነው። ታቦት ያለው፣ ኪዳን ያለው፣ ጽላት ያለው ሕዝብ ነው። የእግዚአብሔርን ድምፅ የሰማ ሕዝብ ነው። መና ከደመና የሚወርድለት፣ ውሃ ከጭንጫ የሚፈልቅለት ሕዝብ ነው። በሰባት ደመና የሚጠበቅ ሕዝብ ነው። ያ ማለት በሰባቱ ሊቃነ መላእክት ወይም በሰባቱ መላእክት የሚጠበቅ፣ በሰባቱ ምኖች የሚጠበቅ መላእክት የሚጠበቅ፣ በነ ቅዱስ ሚካኤል በነ ቅዱስ ገብርኤል የሚጠበቅ ሕዝብ ማለት ነው። ደመናው እሾህ እንዳይወጋቸው፣ እንቅፋት እንዳይመታቸው፣ እንዳይበርዳቸው፣ እንዳይሞቃቸው፣ እንዳይራቡ፣ እንዳይጠሙ አድርጎ የሚሸፍናቸው ደመና፣ የሚያበራላቸው ደመና፣ ሌሊት ሌሊት እንደ ብርሃን የሚያገለግላቸው፣ እንደ አምፖል ሆኖ የሚያበራላቸው፣ መንገድ የሚመራቸው ደመና። መንገድ መምራት ብቻ አይደለም፣ ሲደክማቸው የሚቆም ደመና እሱ ብቻ አይደለም፣ ልብሳቸው እንዳያልቅ፣ በትራቸው እንዳይወድቅ፣ ጫማቸው እንዳይወልቅ የሚከልላቸው ደመና ነው። ልበ አምላክ ዳዊት ይናገራል። ወአዘዘ ደመና እምላዕሉ፣ ከላይ ደመናን አዘዘ ይላል። ምንን አዘዘ? ደመና። እግዚአብሔር እንደዛ ነው የሚያደርገው። የሚያዘጋጃቸው ነገሮች አሉ። ይሄ የምንተነፍሰው አየር በውስጡ የያዘው ምግብ አለ። እዚህ ቦታ ስንመጣ የተከለልንበት ምስጢር አለ። የተሸፈንበት ምግብ የምናገኝበት፣ እድገት የምናገኝበት፣ የምንጠነክርበት፣ የምንባረክበት። እንደዛ ባይሆን ኖሮ ይህች ሀገር መጥፋት የሚገባት ሀገር ናት። መፍረስ የሚገባት ሀገር ነበረች። ግን አንዳች ነገር አለ። የተከለልንበት ደመና በሽታ እንዳያጠቃ፣ በሽታው እንዳይፈጀን፣ የሰለጠኑ የሚባሉ ሀገራት መቋቋም ያልቻሏቸው ነገሮች ኢትዮጵያ ውስጥ ሲገቡ አቅም ያጣሉ፣ አቅም ያጣሉ፣ ኃይል ያጣል። በሽታው እንዳይፈጀን እንዳይጨርሰን እና ምንድን ነው የከለለን ደመና? ይሄ እንድታስቡት ፈልጌ ነው። ቅዱስ ጳውሎስ እንደሚናገረው በዙሪያችን የከበቡን የሆኑ ማናያቸው ያልተገለጡልን ደመናዎች አሉ። እያለቀሱ የሚኖሩ ደመናዎች አሉ። በገዳማት የሚንከራተቱ ደመናዎች አሉ። እየጸለዩ የሚኖሩ ደመናዎች አሉ። እነርሱም ቅዱሳን ናቸው። ካህናቱ ሌሊት ገብተው እኔና እናንተ በተኛንበት ሰዓት፣ እኔና እናንተ በምናንቀላፋበት ሰዓት፣ እኔና እናንተ እየተዝናናን ባለንበት ሰዓት ቤተ መቅደስ ውስጥ በቃለ እግዚአብሔር እሳት እየተቃጠለ የሚጸልይ ቄስ አለ። በእግዚአብሔር ቃል እሳት እየነደደ መስዋዕት ሆኖ እየቀለጠ የሚቀርብ ቄስ አለ። ዘወትር እንደዚህ አይደለም። እንደምታውቁት ቅዳሴ ላይ በጣም ጥቂት ሰው ነው የሚገኘው። አምስቱ ቀዳሴያን ብቻቸውን ይቀድሳሉ።
አስቀዳሽ በሌለበት፣ ምናልባትም ቆራቢም በሌለበት፣ ክርስትናም ባይኖር፣ ፍትሐትም ባይኖር፣ ቁርባንም ባይኖር፣ ምንም ባይኖር አምስቱ ቀዳሴያን ጦማቸውን ውለው ተለይተው አንዳች ነገር እንዳይገጥማቸው ተጠንቅቀው ራሳቸውን ጠብቀው እንቅፋት እንዳይመታቸው የቅዳሴ ሰዓት እንዳያልፍባቸው ወደ ገበያ ሳይወጡ ራሳቸውን ቆጥበው እዚህ ሰዓቱን እያዩ የሚጠብቁ ቀዳሴያን አሉ። እኔና እናንተ የት ምሳ እንብላ፣ የት ነህ፣ የት እንገናኝ፣ ከዛ እዚህ ቦታ ምሳ በልተን ከዛ ቡና ደግሞ እዚህ ቦታ እንጠጣለን፣ ከዛ በኋላ ደግሞ እዚህ ገብተን እንዲህ እንጠጣለን የምንልበትን ሰዓት ቀዳሴያኑ እዚህ በእግዚአብሔር ቃል የሚነዱበት ሰዓት ነው። ይህን ማሰብ ያስፈልጋል። ኢትዮጵያ መስዋዕት አድርጋ የምትበላቸው ሰዎች አሉ፣ የምትበላቸው አገልጋዮች አሉ። የመጀመሪያው አገልጋዮቹ ናቸው፣ ማህሌት የሚቆሙ። እኔና እናንተ እንዳልኳችሁ ዘና የምንልበትን ሰዓት ማህሌት መጥተው ማህሌታውያኑ ሊቃውንቱ መጥተው እየጮሁ አንጀታቸው እየተሳበ በጦም አንጀታቸው እግዚአብሔር የሚያከብሩ አገልጋዮች አሉ። በረከታቸው በሁላችንም ላይ ይደርብን። እነሱ ደመናዎች ናቸው። ከዛ ቀጥሎ ደግሞ ኦርቶዶክሳውያን መስዋዕት ሆነው ይቀርባሉ። ይሄ ሰዓት ብዙ ጊዜ መስዋዕት በሁለት ይከፈላል። በስንት ይከፈላል? በሁለት የሚከፈል ነው። ህያው የሚባል መስዋዕትና ግዑዝ የሚባል መስዋዕት አለ። ግዑዝ የሚባለው መስዋዕት የማይናገር መስዋዕት ነው። ምንም አይል መስዋዕት። ለምሳሌ ሻማ አይናገርም፣ ጧፍ አይናገርም፣ ዕጣን አይናገርም። በእግዚአብሔር ፊት የሚቀልጥ ነው፣ የሚሸት ነው። ግዑዝ ማለት ነፍስ የሌለው ህያው ያልሆነ ግን ደግሞ ከእግዚአብሔር ሕይወትን የሚያሰጥ እነዚህ ግዑዛን መስዋዕቶች ተብለው ይጠራሉ። ሁለተኛው ደግሞ ህያው የሚባል መስዋዕት ነው። ለአእምሮ የሚመች በአገልግሎት የሚቃጠል መስዋዕት ህያው መስዋዕት ይባላል። ምን መስዋዕት ይባላል? እናንተ ህያዋን መስዋዕት ናችሁ። ከአንድ ሰዓት በላይ እናቆያቸዋለን። ከአንድ ሰዓት በላይ ትምህርት ትሰማላችሁ። ለ3 ሰዓታት ቅዳሴ ቆመን እናስቀድሳለን። የሚያገለግሉ ሰዎች፣ የሚጸልዩ ሰዎች ረጅም ሰዓት ይቆማሉ። ህያዋን መስዋዕቶች ተብለው ይጠራሉ። ህይወት ያላቸው፣ ነፍስ ያላቸው፣ የሚንቀሳቀሱ፣ እግዚአብሔር የሚበላቸው። አውቄ ነው ይህንን ቃል የተጠቀምኩት። እግዚአብሔር የሚበላቸው ሰዎች አሉ። እግዚአብሔር ቀለቡ እንደሱ ነው። ሰው ይበላል እያልኳችሁ አይደለም። ነፍስ ይፈልጋል። የጠራች ነፍስ ይፈልጋል እግዚአብሔር። የጠራች ነፍስ ማለት ነው ንጽሕት የሆነች፣ ቅድስት የሆነች፣ ለእግዚአብሔር አፍንጫ፣ ለእግዚአብሔር ዓይን፣ ለእግዚአብሔር ፍላጎትና ፈቃድ ምቹ ምቹ የሆነ ነፍስ እግዚአብሔር ይፈልጋል። ለምሳሌ የዮሐንስ ወንጌል ምዕራፍ 4 ላይ ሳምራዊቷን ሴት ሲያናግራት ታስታውሳላችሁ። ቀስ እያደረገ ያናግራታል። እባክሽ ውሃ ጠጭኝ፣ ውሃ ስጭኝ እያለ ይጠይቃታል። የፈለገው ውሃ አይደለም፣ ምን አይደለም፣ የፈለገው ምን አይደለም፣ ውሃ አይደለም። ውሃ አልጠማውም ማለት አይደለም። የመጀመሪያ ፍላጎቱ ግን እሷ አይደለም። ዋናው ፍላጎቱ እሷን መብላት፣ እሷን መጠጣት ነው። እግዚአብሔር እንደሱ ነው። ብራብ አብልታችሁኛል፣ ብጠማ አጠጣችሁኛል የሚለው ቃል ምጽዋት ስለመስጠት ብቻ የተነገረ አይደለም። ብቻ ነው ያልኳችሁ። ምጽዋት ስለመስጠት ብቻ የተነገረ፣ ቆርሶ ስለማብላት፣ ስለማጉረስ፣ ቀዶ ስለማልበስ ብቻ የተነገረ አይደለም። እናንተን ተርቤያችሁ። እግዚአብሔር እንደዚህ ዘመን ሰው የተራበበት ዘመን የለም። በእውነት ለመናገር እውነተኛ ሰው ይራባል። እግዚአብሔር የሚመሰክር ሰው ይራባል። በእውነት የሚራመድ ሰው ይራባል። ንስሐ የሚገባ ሰው ይራባል። ስጋውን የሚበላለት፣ ደሙን የሚጠጣለት፣ በፊቱ የሚቆምለት፣ የሚያለቅስ ሰው እግዚአብሔር ይራባል፣ ይፈልጋል። መራብ የሚባለው እሱ ነው። አንዳንድ ጊዜ ሰው ርቧችሁ አያውቅም? ጥሩ ሰው ርቧችሁ አያውቅም? አንዳንዴ በተለያየ አቅጣጫ የምናያቸው ጓደኞቻችን ወይ የሚክዱን ይሆናሉ፣ አስመሳዮች ይሆናሉ፣ ውሸታሞች ይሆናሉ፣ ክፉዎች ይሆናሉ፣ ተንኮለኞች ይሆናሉ፣ በቀለኞች ይሆናሉ፣ ቂመኞች ይሆናሉ። ያስጨንቃል። አንዳንድ ጠባዮች አሉ እኛ ልንሸከማቸው ማንችላቸው፣ እኛ ልንችላቸው ማንችላቸው ጠባዮች አሉና እንጨነቃለን። እንዲህ አይነት ሁኔታዎች ይኖራሉ እና ሰውን መራብ የሚባለው እሱ ነው። ይሄ ህዝብ ኪዳን ያለው ህዝብ ነው። እግዚአብሔር በዚህ መንገድ 40 ዓመት ሙሉ ያስጓዘው ህዝብ ነው። ግን አይገርማችሁም? 40 ዓመት ሙሉ ልብስ አልቀየሩም። ምን አልቀየሩም? ልብስ አልቀየሩም። ምክንያቱም ምን ታዞላቸዋል? ደመና ታዞላቸዋል። ደመናው ውስጥ እነማን አሉ? መላእክት አሉ። መላእክት ይጠብቋቸዋል። መላእክት ሲጠብቁ እንደሱ ነው። እኛ ልብስ ያላለቀብን ለዛ ነው። ልብስ የሚባለው ልጅነት ነው። ልብስ ምንድን ነው? ልጅነት ማለት ልጅነታችን ያልተወሰደብን፣ እግዚአብሔርን አባት ብለን አባ ብለን የምንጠራበትን ስልጣን ዛሬም የምንጠቀመው በቅዱሳን መላእክት ምልጃ ነው። በእነማን ምልጃ ነው? በቅዱሳን መላእክት ምልጃ፣ በእነ ቅዱስ ሚካኤል ምልጃ። እና በለዓም የሚባለው ሰው ነው ይህንን የተናገረው። መምህራችን ስለመጡ እየጠቀለልኩ ነው። በለዓም የሚባለው እንዲራገም፣ ህዝቡን እንዲራገም፣ ማንን እንዲራገም? በነገራችን ላይ ብዙ ናቸው ኦርቶዶክሳውያንን መርገም የሚፈልጉ ዛሬ በጣም ብዙ ናቸው። ማጥፋት የሚፈልጉ ብዙዎች ናቸው። ማዳከም የሚፈልጉ ብዙዎች ናቸው። ማድቀቅ የሚፈልጉ በጣም በለዓሞች በጣም ብዙ አሉ። እና የእግዚአብሔር መልአክ ግን ይህን ህዝብ ከቦ ሰይፍ መዞ ይጠብቀው ነበር። እና ተጠንቀቅ፣ ተአቀብ ለነቢብ ዘወደየ እግዚአብሔር ውስጥ አፉከ፣ እግዚአብሔር አፍህ ውስጥ የጨመረው ምንህ ውስጥ የጨመረው አፍህ ውስጥ እግዚአብሔር የጨመረውን ብቻ እንድትናገር ተጠንቀቅ፣ ሌላ ምንም እንዳትል ብሎ የእግዚአብሔር መልአክ ሰይፍ መዞ። በጣም እኔ የሚገርመኝ ይሄን ታሪክ ሳስብ የሚገርመኝ ምንድን ነው መሰላችሁ? እስራኤላውያን ይሄን አያውቁም። የተጻፈው በኋላ ነው። መልአክ ከቦ እየጠበቃቸው ሰይፍ መዞ ከበለዓም ጋር እንደተቋቋመ ከጠላት ጋር እንደተከራከረ ተጠንቀቅ ብሎ ማስጠንቀቂያ እንደሰጠ እስራኤል አያውቁም። ይሄ ችግሩ አለማወቃችን ነው። አሁን መላእክት ከበው እንደሚጠብቁን አናውቅም፣ አናያቸውም። በቃ እኛን ስጋውያን ስለሆንን ግዙፉን አናውቀውም፣ ረቂቁን አናይም። ስለዚህ ምንድን ነው የምንለው? መከራከር። መላእክት ይጠብቃሉ አይጠብቁም፣ ይማልዳሉ አይማልዱ የሚለው ክርክር የሚነሳው ዓይናችን ስላልተከፈተና ዙሪያችንን ማየት ስለማንችል እንደነ ኤልሳ ዓይናችንን ይክፈትልን። ብቻውን የሚቀመጥ ህዝብ ነው። ስርዓት ያለው ህዝብ ነው። ኪዳን ያለው ህዝብ ነው። እግዚአብሔር የሚጠብቀው ህዝብ ነው። በስርዓቱ ልዩ ነው። ኦርቶዶክሳዊነት ሰማያዊነት ነው፣ ብቸኝነት ነው። ይህን እንድታውቁ ያስፈልጋል። ብቸኛ መሆን አትስማሙ። የትም ቦታ ብትሄዱ የምትበሉት የተለየ ነው። ጾም ሲሆን እናንተ ሽሮ ትፈልጋላችሁ፣ ዓለም የሚሰራው ስጋ ነው። እናንተ የሆነ ቦታ ማደር ትፈልጋላችሁ፣ ያ ቦታ ጭፈራ ቤት ነው። እናንተ የሆነ ቦታ መሄድ ትፈልጋላችሁ፣ ያ ቦታ ክፉ ቦታ ነው። ብቻችሁ ናዝራዊ ትሆናላችሁ፣ ባህታዊ ትሆናላችሁ። እና ብቻውን የሚቀመጥ ህዝብ ነው ኦርቶዶክሳዊ ማለት እሱ ነው። እኛ እስራኤል ዘነፍስ እንባላለን። ብቻችን የምንቀመጥ ማለት ግን ከዓለም የተለየን ማለት እንጂ እግዚአብሔር የተለየን ማለት አይደለም። ማን አብሮን አለ? እግዚአብሔር አብሮን አለ። እግዚአብሔር አብሮን ስላለ መላእክት ከኛ ጋር አሉ። የመላእክት ምልጃ ከሁላችን ጋር ይሁን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።